አይታክተን እምባ ማልቀስ መሳቀቁ፣ ህዝቦችሽ በጅምላ በግፍ ጥሪ ሲያልቁ። አምናና ታቻምና ዘንድሮም እዚያው ነን። ታሪክ እያፈረስን ጀግና እየቀነስን ሻማ እናበራለን። ነፍስ ይማር ነፍስ ይማር ጥቁር እንለብሳለን፣ በየአደባባዩ እንለፈልፋለን። እስከ መቼ ይሆን ይሄ ሁሉ ለቅሶ? እስከ መቼ ሊኖር ሰይጣን ገሳ ለብሶ ተደብቆ ከሰው ገጹን አለስልሶ ክልል መንደር ብሎ በጎሳ ከፋፍሎ ቤት ንብረት አፍርሶ ከመሃል ፈልፍሎ ምን አይነት ትውልድ ነው አጥፍቶ የሚሸልል አፍርሶ የሚኮራ የዘመን ቅራሪ የዘመን አተላ አሳፋሪ ትውልድ የታሪክ ኪሳራ። በሰለጠነ ዓለም እውቀት በሞላበት በጨለማ መዋጥ በጥላቻ መሞት ፍለጠው ቁረጠው አጥፋው ብሎ መልእክት የምን እርግማን ነው በህሊና መስገጥ? በሰው አገር ሁኖ ድሃ ማገዳደል በለምለም መሬት ላይ እሾህ ሁኖ መብቀል ከየት የመጣ ነው ይሄ ሁሉ ሴራ? ሀገሩን ለማውደም ሌት ከቀን ሚሰራ በእኛ ሀገር ገቢ ያውም በእኛ ኑሮ አምስት ፎቅ ህንፃ በደቂቃ አፍርሶ ወጥቶ እየየ ማለት ደግሞ ተመልሶ ምን አይነት ፈሊጥ ነው? አስረዱኝ ባካችሁ። ልጅ ለእናቱ ጠላት ይሆናል ብላችሁ የዕለት ጉርስ የሌለው ድሃ ወገን ከቦን ይሄው ጎራ ይዘን እንጯጯሃለን። ልብ ይስጠን ፈጣሪ የሰማዩ ጌታ፣ ክፋት ተንኮል ይውደም በፍቅር ይረታ። የሰው ሀገር ፓስፖርት ዜግነት ብንቀይር ደምና መልካችን መቼም አይቀየር። ሀገርን መሳደብ እናትን መደብደብ ምንድነው ስሜቱ? ከምን ነው የሚመደብ? የደሃ ሀገር ዜጎች የፍቅር ሀብታሞች ሁነን መኖር ስንችል እህትማማቾች ወንድምና እህቶች ብሔር ብሎ ነገር ከሀገር ስሜት ወጥቶ በመንደር መታጠር ምንድነው ትርጉሙ ይሄ ሁሉ ነገር? የእስካሁኑ ይበቃናል፣ ላንለያይ ተገምደናል፣ ተዋደናል፣ ተዋልደናል፣ ተጋብተናል። ተዉ ስሙ መቻቻሉ ይበጀናል። ሰከን እንበል እናስተውል፣ ሰው በእምነቱ አይሳደድ አይገደል፣ በብሔሩ አይዘረፍ አይቃጠል። ይብቃ መርዙ ፍቅር ይብቀል፣ ለአንድ ኢትዮጵያ እንዘምር። ክፋት ይክሰም ፍቅር ይለምልም፣ ድንቁርና ይጥፋ ይውደም። ሰዎችን ሁን ባለአእምሮ አንገታችን የሚያይ ዙሮ። ይብቃ ጥፋት ይብቃ ሮሮ። የፈረሰው ተገንብቶ በማማ ቤት ፍቅር ሞልቶ ያሰባስበን ሰላም ሰፍኖ እምባ በሳቅ ተተክቶ። አሜን በሉ አሜን እንበል፣ ሰላም ይስፈን ፍቅር ይብቀል። ኢትዮጵያችን ትፍካ ታብብ ከፍ ትበል ከፍ ወደ ላይ ባለም ማማ ደምቃ ትታይ። በልጆቿ በሕዝቦቿ ታፍራ ኮርታ ትኑር ሁሌም ጸጋ አፍርታ ትኑር ሁሌም በፍቅር ሞልታ። ኢትዮጵያ በአንድነቷ ጸንታ ለዘላለም ትኑር። የኢትዮጵያ ኮሚኒቲ በፈረንሳይ፣ ገጣሚና አቅራቢ አሞናይት መሀሪ ከፈረንሳይ ፓሪስ።
ኢትዮጵያን ሕዝቧና ሀብቷን መታደግ መንከባከብ ያለብን እኛው ነን። እኔ፣ አንተ፣ እሷ ነን። በተለይ ውጭ ያለው ትውልደ ኢትዮጵያዊ በበጎ አቅጣጫ ለመስራት ቆም ብሎ ማሰብ ያለበት ጊዜ አሁን ነው። ጥቂት ዲያስፖራዎች ከውጭ ሀገር ሆነው የሚያቀብሉትን ክብሪት ስትመለከት ያሳፍራል፣ አስጸያፊ ነው። ይህንንም ልናስቆመው ይገባል።
ይህንንም አሰቃቂ ድርጊት በሚፈጽሙ አካላት ላይ የጀመረውን ሕግ የማስከበር ድርጊት እንዲቀጥልበትና እንደምንደግፍም ለማሳሰብ ጭምር እንደሆነ ለማሳወቅ እወዳለሁ።
ማህተመ ጋንዲ ምን ይላሉ? I quote, "Be the change that you wish to see in the world." End of quote. ለማየት የምትመኘውን ለውጥ በዓለም ሁን እና ይህንን የምንመኘውን ለውጥ ለመሆን ሁላችንም መትጋት አለብን። ድምፃችንን ማሰማት አለብን። ያብቃ፣ ዝምታችን ያብቃ።
ይሄ ጥላቻ ይሄ ክፋት እስከ መቼ ነው? አንድ ያልገባቸው ነገር አለ። እነሱ ገና ድሮ በፊት ተበደልን፣ ጥቃት ወይንም ጥፋት ደረሰብን፣ የኛ ብሔር ተበደለ ብለው ነው ዛሬ ይህን ሁሉ ጥፋት የሚያደርሱት። አንድ ያልገባቸው ነገር ግን ይሄ የሚደበደብ ይሄ የሚጨፈጨፍ ዘር የእሱ ልጅ የልጅ ልጅ ነገ የነሱ ጠላት እንደሚሆን አልገባቸውም። ስለዚህ ይሄ ነገር መቆም አለበት። ለልጅ ልጆቻችን ምንድን ነው የምናወርሰው? ጥላቻ ነው ወይ የምናወርሰው? ግፍ ነው ወይ የምናወርሰው? ለምን ፍቅርን አንሰጣቸውም? ለምን በቃ አንልም?
ሶቅራጦስም ምን ይላል? የእሱ ራሱ አንድ አነጋገር አለው ስለ change። I quote, "The secret of change is not focusing all our energy into fighting the old, but on the building the new." End of quote. የለውጥ ሚስጥሩ ኃይላችንን በሙሉ አተኩረን ያረጀውን ለመታገል ሳይሆን አዲሱን ለውጥ በመገንባት ነው።
ስሜ ገዛኸኝ ዲኖ ይባላል። የምኖረው እዚሁ ፓሪስ ውስጥ ነው። እንግዲህ ወደዚህ ሰላማዊ ሰልፍ የመጣሁበት ምክንያት ሶስት ጉዳዮችን በተመለከተ ነው። አንደኛው በሀገራችን ኢትዮጵያ በጽንፈኛ ብሔርተኞች እየተካሄደ ያለውን ብሔርን መሰረት ያደረገ ዘግናኝ ግድያዎችን ለመቃወም፣ ሁለተኛ የጠቅላይ ሚኒስትር አብይ አህመድ መንግስት የህግ የበላይነትን ለማስከበር እየወሰደ ያለውን እርምጃ አጠናክሮ እንዲቀጥል፣ ይህም ሲባል ህግንና ህግን ብቻ መሰረት አድርጎ እንዲቀጥል፣ እንዲሁም የህዝቡን ሰላም በአስተማማኝ ሁኔታ እንዲያስጠብቅ ለማሳሰብ፣ ሶስተኛው ነጥብ ሀገራችንን ለማዳከም እየሰሩ ያሉትን ግለሰቦችና ቡድኖች መንግስት አስፈላጊውን እርምጃ እንዲወስድና ሳይረፍድ ሀገሪቱን ከጥፋት እንዲታደግ ድምፄን ለማሰማት ነው በዚህ ሰላማዊ ሰልፍ ላይ የተገኘሁት። እግረ መንገዴንም በህዳሴው ግድብ የውሃ ሙሌትና ቀጣይ የልማት ስራዎች አጋርነቴንም ለማረጋገጥ ጭምር ነው። በዚህ ሰላማዊ ሰልፍ የተገኘሁበት ምክንያት እንግዲህ ዋናዎቹ እነዚዎች ናቸው። ኢትዮጵያን ህዝቧና ሀብቷን መታደግ መንከባከብ ያለብን እኛው ነን። እኔ፣ አንተ፣ እሷ ነን። በተለይ ውጭ ያለው ትውልደ ኢትዮጵያዊ በበጎ አቅጣጫ ለመስራት ቆም ብሎ ማሰብ ያለበት ጊዜ አሁን ነው። ጥቂት ዲያስፖራዎች ከውጭ ሀገር ሆነው የሚያቀብሉትን ክብሪት ስትመለከት ያሳፍራል፣ አስጸያፊ ነው። ይህንም ልናስቆመው ይገባል። የአርቲስት ሀጫሉ ሁንዴሳ ግድያ እጅግ የሚያሳዝን፣ የሚያስቆጭ፣ የሚያናድድም ነው። ነፍስ ይማር። ለቤተሰቦቹ፣ ለወዳጆቹ መጽናናትን እመኛለሁ። ግድያው በጥብቅ የሚወገዝ ነው። ነገር ግን የእሱን ሞት ምክንያት በማድረግ ንጹሐን ሰዎችን መግደል፣ ንብረት ማውደም ደግሞ ይባስ የሚያናድድ ተቀባይነት የሌለው ነው። በዚህ የሚሳተፉ ሰዎች እንደ ፖለቲከኛ ሳይሆን እንደ ወንጀለኛ ነው መታየት ያለባቸው። 21ኛው ክፍለ ዘመን ላይ ነን እኮ ያለ ነው እና ቆም ብለን አስበን የሚበጀውን ነገር የምናደርግበት ጊዜ አሁን ነው። ለማስተላለፍ የምፈልገው መልእክት ባጭሩ ይህን ይመስላል። አመሰግናለሁ።
ሀሞናዊት መሀር ይባላለሁ። የፈረንሳይ ነዋሪ ነኝ። እኔ ዛሬ ሰልፍ የወጣሁበት ዋና ምክንያት የምታየው ነው እንግዲህ አገራችንን እያወደሟት ነው፣ ህዝቡን እያሰቃዩ ነው፣ መኖሪያ መግቢያ መውጫ እያሳጡ ነው። እና ይሄ ጥላቻ ይሄ ክፋት እስከ መቼ ነው? አንድ ያልገባቸው ነገር አለ። እነሱ ገና ድሮ በፊት ተበደልን፣ ጥቃት ወይንም ጥፋት ደረሰብን፣ የኛ ብሔር ተበደለ ብለው ነው ዛሬ ይህን ሁሉ ጥፋት የሚያደርሱት። አንድ ያልገባቸው ነገር ግን ይሄ የሚደበደብ ይሄ የሚጨፈጨፍ ዘር የእሱ ልጅ የልጅ ልጅ ነገ የነሱ ጠላት እንደሚሆን አልገባቸውም። ስለዚህ ይሄ ነገር መቆም አለበት። ለልጅ ልጆቻችን ምንድን ነው የምናወርሰው? ጥላቻ ነው ወይ የምናወርሰው? ግፍ ነው ወይ የምናወርሰው? ለምን ፍቅርን አንሰጣቸውም? ለምን በቃ አንልም? በቃ ድሮ ሆኖባቸው ከሆነ አልሆነባቸውም፣ ዝም ብሎ ወሬ ነው ልላቸው አልፈልግም። አላቅም። ሆኖባቸውም ከሆነ ይቅርታ ልብ ለምን አይኖረንም? ለምንድን ነው ይሄ ክፋት የሚቀጥለው? ዛሬ የኔ ልጆች ባንዲራዬን አስቀምጬ አንቺ አማራ ነሽ፣ አንቺ ኦሮሞ ነሽ ማለት አለብኝ እንዴ? ኢትዮጵያዊ ነህ ልጆቼ፣ ኢትዮጵያዊ ናችሁ። የኔ ልጆች ዛሬ እዚህ ሀገር ተወልደው አድገው በእውቀትና በብልጽግና ቢሞሉ ነገ ሀገራቸው ሂደው እንዲያለሙ እንጂ ይሄንን ክልል አልማ ይሄንን ክልል አፍርስ ብዬ እላለሁ ወይ? ነውር አይደለም ወይ? ይሄ ምንድን ነው የምናወርሰው ለልጆቻችን? ስለዚህ ፍቅር ይብቃል ነው የምለው እኔ ባጭር አማርኛ። ይሄ ነገር ሁሉ ይቅር በቃ። ሰው አይምሮውን ይሰብስብ። በቃ ጎራ ይዘን ያቸው ታያቸዋለህ። እነሱ እዛ ይጮሃሉ፣ እኛ እዚህ እንጮሃለን። አንድ ፓስፖርት አይደለም ወይ ያለን? እነሱ ቢክዱም እኛ ግን አንከዳቸውም፣ ወንድሞቻችን ናቸው። አሁን በፌስቡክ የምናየው እረደው ቁረጠው እያሉ የሚሉት እኮ መልኩ ምኑ ከኔ በምን ይለያል? የኔ ወንድም ነው የሚመስለው፣ ግን አጥፋት የሚለው እኔን ነው። አስበኸዋል? በጣም ከባድ ነው። ያለንበት ነገር መብቃት አለበት። በቃ ዛሬ የወጣንበት ዋና ዓላማ ይሄ ነው። ኢትዮጵያውያን ፍቅራችን ይለምልም፣ እንበርታ፣ እንጠንክር እላለሁ። እግዚአብሔር አምላክ እንግዲህ ይችን ያወደሟትን ያጠፏትን መልሰው እንዲያስተካክሏት ለነሱ ልብ ይስጣቸው። እኛ እየሰራን እኛ እየሰጠን እነሱ ነገ ሲያፈርሱም ለማየት አቅምም አይምሮም የለንም። ልቦና ይስጣቸው እላለሁ። በጣም አመሰግናለሁ።
ስሜ አስቻለው ቱፋ እባላለሁ። የኢትዮጵያ community በፈረንሳይ ሊቀመንበር ነኝ። የሰልፉን ዓላማ ከማስረዳቴ በፊት ስለ ኢትዮጵያ community ዋና ዋና ዓላማዎች ባጭሩ ለመናገር እፈልጋለሁ። የኢትዮጵያ community ዋናው ዓላማ የኢትዮጵያ community ከዘር፣ ከፖለቲካ፣ ከሃይማኖት ተጽዕኖ ነፃ ሆኖ ለኢትዮጵያና ለኢትዮጵያዊነት በቅድሚያ የሚሰራ፣ ከዘር፣ ከፖለቲካ፣ ከሃይማኖት እንዳልነው ተጽዕኖ ነፃ የሆነ ማህበር ነው። ይህ ማህበር በ2016 የተመሰረተ ሲሆን ዓላማውም ኢትዮጵያና ኢትዮጵያዊነትን ባሉበት ቦታ ሁሉ በሚቻለው አቅም ለማስተባበር፣ ለማገዝና ለመረዳዳት የተቋቋመ ማህበር ነው። ባጭሩ የዛሬው ሰልፍ ዓላማ አሁን በቅርቡ የአርቲስት ሃጫሉ ሁንዴሳ ሞትን ተከትሎ የኢትዮጵያ community የተሰማውን ከፍተኛ ሐዘን መግለጫ አውጥቷል። የተሰማውንም ሐዘን ገልጸናል። የአርቲስት ሃጫሉ ሞት ተከትሎም በመላው የሀገራችን አንዳንድ አካባቢዎች በንጹሐን ዜጎች ላይ አሰቃቂ ግድያና የንብረት ውድመት ተከስቷል። ይህንንም ድርጊት አጥብቀን የምንቃወመውና የምንኮንነው ድርጊት መሆኑን ለማሳሰብና ለመግለጽ ጭምር ነው። የኢትዮጵያ መንግስት ለሰላማዊ ዜጎች ጥበቃ እንዲያደርግና ይህንንም አሰቃቂ ድርጊት በሚፈጽሙ አካላት ላይ የጀመረውን ሕግ የማስከበር ድርጊት እንዲቀጥልበትና እንደምንደግፍም ለማሳሰብ ጭምር እንደሆነ ለማሳወቅ እወዳለሁ። የሰልፉ ዓላማ በጥቂቱ ይህንን ይመስላል ማለት ነው። አባላትና ደጋፊዎቻችን ብሎም ኢትዮጵያውያን የሆኑ ሁሉ በፈረንሳይና በአካባቢው የሚገኙት ሁሉ ጥሪ አድርገናል። የሚችሉትን እንደምንም አድርገው ከተለያየ የፈረንሳይ አካባቢዎች ተሰባስበው ይህንን ሰልፍ ዓላማ ደግፈው ለኢትዮጵያና ለኢትዮጵያውያን ፍትህና አንድነት፣ ሰላምና እኩልነት በጋራ ድምፃችንን አሰምተናል ማለት ነው። ስለዚህም በዚህ ሰልፍ ላይ የተገኙትን በዚህ አጋጣሚ ላመሰግናቸው እወዳለሁ። የኢትዮጵያ አምላክ ይጠብቃቸው እላለሁ። የኢትዮጵያ community በፈረንሳይ እንደሚታወቀው በኢትዮጵያና በኢትዮጵያውያን ላይ የተለያዩ ችግሮች በሚያጋጥሙ ጊዜ በተቻለ መጠን ለበርካታ ጊዜያት እርዳታ በማሰባሰብ ሲረዳ ቆይቷል። ስለሆነም አሁን ሰሞኑን በተከሰተው ችግር በኢትዮጵያውያን ላይ በተከሰተው የግድያና የንብረት ማውደምም እሱንም አስመልክተን እንግዲህ የተለያዩ ነገሮችን እያሰብንበት እንገኛለን። እንግዲህ እንደተለመደው ደጋፊዎቻችንና መላው ሀገር ወዳድ ኢትዮጵያውያንን በማማከርና በማነጋገር የሚቻለን ሁሉ ለነዚህ ለተጎዱ ወገኖቻችን አንዳንድ ነገር ለማድረግ እቅድ ይዘን ለመንቀሳቀስ አስበናል። እንደተለመደው የኢትዮጵያ community ለወገን ደራሽ ወገን መሆኑን ስለምንረዳ ዘር፣ ሃይማኖት፣ ፖለቲካ ሳንለይ የምንችለውን ሁሉ እንደምናደርግና ከጎናቸውም እንደምንቆም ለማሳሰብ እወዳለሁ። በማንኛውም ኢትዮጵያውያን ላይ የሚደርስን ጥቃት ምንም አይነት justification ሳይኖር የምናወግዝና የምንቃወም መሆኑን ሊታወቅ ይገባል። ማንኛውም የፖለቲካም ሆነ የተለያየ ድብቅ ዓላማ ያላቸው ግለሰቦችም ሆነ ቡድኖች ንጹሐን ኢትዮጵያውያንን እየገደሉ፣ በተለይ የድሃውን ልጅ እየገደሉና እያስገደሉ በተለያየ ሚዲያዎችና በተለያዩ ህቡዕ አደረጃጀት ከኢትዮጵያ ታሪካዊ ጠላቶች ጋር በመመሳጠር የሚያደርጉትን ኢትዮጵያን የማፈራረስ አጀንዳ በአስቸኳይ እንዲያቆሙና ዋናው ቅድሚያ ለሀገራቸው ሰጥተው ችግራችን ሁላ በጋራ ተመካክረን እንድንፈታ እና መንግስትም አስፈላጊውን ሁኔታዎች አመቻችተው እነዚህን በእኩይ ዓላማ ላይ የተሳተፉ በማወቅም ይሁን ባለማወቅ አገራቸውን እየበደሉና እየረበሹ ያሉትን ዜጎች ቀርቦ ሊያናግርና አስፈላጊውን ፍትህና የህግ የበላይነትን እንዲያስከብር ከወዲሁ ለማሳሰብ እንወዳለን። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ ዳንኤል አብርሃም ይባላል። ከዚሁ ከፓሪስ ነው የመጣሁት። የመጣሁበትም ዓላማ ዛሬ በአርቲስት ሃጫሉ ሁንዴሳ ላይ በተደረገው አሰቃቂ ገደላ እንዲሁም በንጹሐን ዜጎች ላይ ባልጠየቁት፣ ቃላት ሊገልጸው በማይችል ግፍ፣ ባልጠበቁበት በአጋጣሚ በተኙበት በቤታቸው በማንነታቸው ብቻ ለተገደሉት እንዲሁም አብሮ ደግሞ ከሱ ጋር ንብረታቸውን ለተቃጠለባቸውና ለወደመባቸው ዜጎቻችን condolence ን ለማሳየት እና ይህንን ላደረጉት ደግሞ እነዚህ extreme ኦች ተግባራቸውን በ strong term condemn ለማድረግ ነው በዚህ ቦታ የመጣሁት። መቼም አሁን እንደምንሰማው አዋቂዎች እንደሚተነትኑት በሽበራ ታክቲክ ህዝቡን ከህዝቡ ጋር አጫርሰው በሚፈጠረው ቀውስ ወደ ስልጣን ለመምጣት ያሰቡ ጥቂት ጽንፈኞች ሙከራ ቢያደርጉም ግን ያው ሙከራቸው አልተሳካላቸውም። ይህንንም በ strong term condemn ለማድረግ ነው። እርግጥ ህዝባችን ለዘመናት የዳበረ እውቀትና የእርስ በእርስ መስተጋብር ስነ ምግባራዊ አኗኗር ስላለው እንዲህ አይነቱን ነገር አልተቀበለውም እና ለዛም ነው ያልተሳካው እንጂ ይሄ በጣም beyond imaginable doubt በቃ በጣም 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 የሚያስፈራ catastrophe ሱናሚ ነበር እዛ አካባቢ የሚፈጠረው፣ ኢትዮጵያ ብቻ ሳይሆን ለአካባቢው በሙሉ ለሪጅኑ። ምክንያቱም 110 ሚሊዮን ህዝብ ነው የምናወራው። እና በዚህ ምክንያት ደግሞ መንግስት የጀመረውን የህግ የበላይነት ማስከበር ስራውን አጠናክሮ እንዲቀጥል ነው። እርግጥ ሁላችንም በዚህ ለውጥ በጣም ደስተኞች ነን። ማለት silent majority በብዛት ሁሉም ሰው ደስተኛ ነው። እና ላለፉት 2 ዓመታት ትንሽ ክፍተት ይታይ ነበር በዚህ ቦታ ላይ። መንግስት ደግሞ የመጀመሪያ ስራው ያው ዜጎችን secure ማድረግ ነው እና የዜጎች ደህንነት የመንግስት የመጀመሪያው ስራው ነው። እርግጥ የጠቅላይ ሚኒስተሩን goodwill I feel it አይተነዋማል። እንዲሁም ተቃዋሚዎችን ተፎካካሪ ፓርቲ ብለው ጋብዘው ሆቴል ከፍለው ጠባቂ አስቁመውላቸው መክረው ከ100 በላይ ከምትሆኑ ተሰባሰቡና ተደራጁና እኔም ራሴ እረዳችኋለሁ፣ ሁለት ሶስት አራት ሁኑና በደንብ ተደራጅተን ወደፊቱ ምርጫ ገብተን ሀገሪቷን ወደ sustainable የሆነ ተቀባይነት ያለው ዲሞክራሲ እንሂድ፣ እንፍጠር፣ እናድርግ ሲሉ ነው እኔ የሰማሁትና ያየሁት። ግን ጥቂት extremist opportunity ን በመጠቀም በ short cut በሽብር ታክቲክ ያው power grab ለማድረግ ሞክረው ነበር፣ ግን አልተሳካላቸውም። በመጨረሻም በዚህ ባደጉ ሀገር ቁጭ ብለው በ social media የጥላቻን ንግግር ለሚያሰራጩትና ህዝብን ከህዝብ ጋር ለማጫረስ የሚሰሩትን ለማውገዝ ነው። እርግጥ እነዚህ ሰዎች በጣም ጥቂት ናቸው እና እኛ በጣም እንደዚህ ጥሩ በዚህ ለውጥ በጣም የተደሰትንና ተስፋ ያየን we are the silent majority እና ድምፃችንን እናሰማ፣ እንደራጅ። ምክንያቱም እኛ ካላረግነው እነዚህ ጥቂት ሰዎች more influence ሊያደርጉ ይችላሉ። መጽሐፍ ቅዱስ ላይ ምን ይላል? መክብብ 10:1 ላይ የሞቱ ዝንቦች የተቀመመውን የዘይት ሽቶ ያገሙታል ይላል።
ስለዚህ ይህንን ያየነውን ትንሽ እምቡጥ አበባ አዲሱን ለውጥ ለመደገፍ እና እስከ ጫፍ ለማድረስ ሁላችንም በተቻለ መጠን ትንሽም ብዙም ብንሆን ባለንበት ቦታ ድምፃችንን ማሰማት አለብን። ማህተመ ጋንዲ ምን ይላሉ? I quote, "Be the change that you wish to see in the world." End of quote. ለማየት የምትመኘውን ለውጥ በዓለም ሁን። እና ይህንን የምንመኘውን ለውጥ ለመሆን ሁላችንም መትጋት አለብን። ድምፃችንን ማሰማት አለብን። ያብቃ፣ ዝምታችን ያብቃ። እና ሶቅራጦስም ምን ይላል? የእሱ ራሱ አንድ አነጋገር አለው ስለ change። I quote, "The secret of change is not focusing all our energy into fighting the old, but on the building the new." End of quote. የለውጥ ሚስጥሩ ኃይላችንን በሙሉ አተኩረን ያረጀውን ለመታገል ሳይሆን አዲሱን ለውጥ በመገንባት ነው። እና በዚህ መንፈስ ተባብረን አዲሱን ለውጥ ለመገንባት እነዚህን ሰዎችን ለመታገል መነሳት አለብን። በጣም አመሰግናለሁ። መልካም ጊዜ።
አይሰማም። የትም እየኖሩ ማንም ጽንፈኛ የትም እየተራገጠ ኢትዮጵያ ውስጥ ያለን ኢትዮጵያዊ አትኖርም ማለት አይችልም። Still ከኢትዮጵያ ውጭ የሆኑ ማንንም ዜጋ ኢትዮጵያ ውስጥ የመኖር መብት አለው። ሰብአዊ መብቱ ነው። ይሄ የፖለቲካ ሴራ ሊሆን አይችልም። ኢትዮጵያውያን የትም ይኖራል፣ ወደፊትም ይኖራል። ኢትዮጵያ ውስጥ ሁላችንም መኖር የትም እንችላለን።
Les Éthiopiens, les Éthiopiens, les Éthiopiens, est-ce que vous êtes là? Est-ce que vous êtes là? Les Éthiopiens, les Éthiopiens, est-ce que vous êtes là? Est-ce que vous êtes là? Pourquoi on est là? Pourquoi on est là? Pourquoi on est là? Parce que l'Éthiopie est en danger.
ተለይተው መታረድ ለያዙ ኢትዮጵያውያን፣ አማራ፣ ጋሞ፣ ጉራጌ ፍትህ፣ ፍትህ! በማንነታቸው ተለይተው በጽንፈኛው በአክራሪው መታረድ ለያዙ ወገኖቻችን፣ ወገኖቻችን፣ ፍትህ፣ ፍትህ፣ ፍትህ! Justice! Justice! We demand justice! We demand justice! አክራሪው፣ ዘረኛው፣ ጽንፈኛው ስርዓትን ብትይዝ ይሻላል፣ ይሻላል፣ ይሻላል። እኛ ኢትዮጵያውያን ሀገራችንን ብለን እንጂ ፈርተን አይደለም። ኢትዮጵያዊ አይፈራም። ኢትዮጵያዊ ታሪኩ ጀግንነት ነው። እኛ የሚኒልክ ልጆች፣ የኃይለ ሥላሴ ልጆች፣ የቴዎድሮስ ልጆች፣ ፍራቻ ታሪካችን አይደለም፣ አይደለም። Enough is enough። በቃ፣ በቃ፣ በቃ። አንለማመጥም፣ አንለማመጥም። ፍትህ፣ ፍትህ ለታረዱ፣ ሬሳቸው በየመንገድ ለተጎተተ ወገኖቻችን፣ የወገኖቻችን ነገር ይገደናል። የደም ነገር ነው። የአጥንት ነገር ነው። ኢትዮጵያዊነት ስም ብቻ አይደለም፣ ደምና አጥንት ነው። አማራ፣ አማራ ለሀገሩ ሲል ተዋደቀ፣ ሕይወቱን ሰዋ፣ ሞተ እንጂ ማንንም ማንንም በዘሩ ለይቶ አላረደም፣ አላረደም፣ አላረደም። አማራ መገለጫው ኢትዮጵያዊነት ነው።